የጽንፈኛው የህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ የኢትዮጵያ አየር ኃይል የተከዜ ኃይል ማመንጫ ግድብን ደብድቧል ሲሉ መናገራቸው ይታወሳል።
ግን የተከዜ ኃይል ማመንጫ በትግራይ በመኖሩ ልክ የትግራይ ህዝብ ብቻ አገልጋይ ተደርጎ ሲቀጠቀጥ ነው የነበረው።
የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ መጎስ መኮንን ዛሬ ለኢዜአ እንደተናገሩት ጽንፈኛው ቡድን ግድቡን በሚመለከት የተሳሳተ መረጃ እያሰራጨ ይገኛል። የቡድኑ ታጣቂዎች ከቀናቶች በፊት ግድቡን በኃይል ለመቆጣጠር በማለም በጥበቃ ስራ በተሰማሩ የፌዴራል ፖሊስ አባላቶች ላይ ጥቃት ማድረሳቸውንም አስታውሰዋል። ጥቃቱን ለመፈጸም በከፈቱት ተኩስም በግድቡ የኃይል ማስተላለፊያ ስዊች ላይ ጉዳት አድርሰዋል ነው ያሉት።
ከቀናት በፊት የወንጀለኛው ቡድን የተወሰኑ ታጣቂዎች ወደ ኃይል ማመንጫው በመምጣት ወረራ ፈጽመዋል። ይሄ ወረራ በከፍተኛ ተኩስ ታጅቦ የተፈጸመ ወረራ ነው። የተሰጠውን ሀገራዊ ተልዕኮ ለመወጣት በቦታው ላይ ግዳጁን እየተወጣ ባለ የፌዴራል ፖሊስ ላይ የተፈጸመ ጥቃት ነው። ከዚህም ባለፈ እንግዲህ ግድቡን በእጅ ለማስገባት ለመቆጣጠር የተፈጸመ ጥቃት ነው። የጥፋት ቡድኑ በፈጸመው የከባድ መሳሪያ ወረራና ጥቃት የኃይል ማመንጫው የማከፋፈያ ጣቢያ ወይም በ switchyard የምንለው ጉዳት ደርሶበታል። በዚህ የተነሳ የኃይል ማሰራጨት ስራው እንዲስተጓጎል ሆኗል ማለት ነው።
በአሁኑ ወቅትም የቡድኑ አፈቀላጤዎች የኃይል ማመንጫ ግድቡ በኢትዮጵያ የጦር ጀት እንደተደበደበ አድርገው የሐሰት መረጃ እያሰራጩ እንደሚገኙም ተናግረዋል። የጽንፈኛ ቡድኑ ታጣቂዎች የኃይል ማስተላለፊያ ስዊች ላይ ካደረሱት ጥቃት ውጪ በግድቡ ላይ ምንም አይነት ጉዳት አለመድረሱንም አብራርተዋል። ግድቡ የያዘው 9.3 ቢሊዮን ኪዩቢክ ሊትር ውሃም መደበኛ ፍሰቱን ጠብቆ ወደ ታችኛው ተፋሰስ እየወረደ እንደሚገኝም ጠቅሰዋል። ይህም ቡድኑ ስለ ግድቡ ያሰራጨው መረጃ ሐሰት ስለመሆኑ ማሳያ ነውም ብለዋል።
ኃይል ማመንጫው ተመቷል በሚል ሲናፈሱ የነበሩ ወሬዎች ነበሩ። ሰሞኑንም ይሄ የተሰራጨው ወሬ ሐሰት መሆኑን አሁንም በድጋሚ ማረጋገጥ እፈልጋለሁ። ምክንያቱም ግድቡ ወደ 9.3 ቢሊዮን ሜትር ኪዩብ ውሃ የሚይዝ ነው። ይሄ ውሃ ግድቡ ተመቶ ወይም ፈርሶ ቢሆን ኖሮ መፍሰሱ አይቀርም። ግድቡ ሲፈስ ደግሞ በግድቡ የታችኛው ተፋሰስ ያሉ አካባቢዎች የመጥለቅለቅ አደጋ ያጋጥማቸዋል። እንኳን እንደዚህ ግድብ ተመቶ በከፍተኛ ደረጃ የሚፈስ ውሃ ኖሮ ይቅርና ከተፈጥሯዊ ፍሰቱ ትንሽ ጨምሮ በሚመጣ ጊዜ አካባቢው ላይ ማስጠንቀቂያ ሰጥተን የሚያጋጥሙ ነገሮችን ህብረተሰቡ aware ሆኖ እንዲጠብቅ የምናደርግበት ሁኔታ ነበር። ስለዚህ ግድቡ ተመቶ ቢሆን ምናልባት ከግድቡ በታችኛው በኩል ያሉ ነዋሪዎች ችግር ላይ ይወድቁ ነበር ማለት ነው። የመጥለቅለቅ አደጋ ያጋጥማቸው ነበር። ስለዚህ በዚህ መንገድ የተነሳው ነገር ትክክለኛ አይደለም።
ጽንፈኛው የህወሓት ቡድን ይህንን የሐሰት መረጃ የሚያሰራጨው ግድቡ በግንባታ ላይ ያለ የተነሱ ፎቶዎችን በመጠቀም መሆኑን ነው ዳይሬክተሩ የተናገሩት። በአሁኑ ወቅት ህብረተሰቡ ጽንፈኛ ቡድኑ በየጊዜው የሚያሰራጫቸው የሐሰት መረጃዎችና ህገወጥ ድርጊቶችን በትክክል እየተረዳ በመሆኑ የጥፋት ቡድኑ ተስፋ ወደ መቁረጥ እየተሸጋገረ መሆኑንም አመልክተዋል። ከዚህ አንጻር ቡድኑ ስለ ተከዜ ግድብ በተደጋጋሚ የሐሰት መረጃ ማሰራጨቱ ምናልባትም በግድቡ ላይ የተስፋ መቁረጥ ጥቃት ለመሞከር እቅድ እንዳለው እንደሚያመላክት ያላቸውን እምነትም ገልጸዋል።
የዚህ አሉባልታ መነሻውም ግቡም አንድ ነው ብለን ልንወስድ እንችላለን። ይሄ የጥፋት ቡድን በተለያየ አቅጣጫ የጀመራቸው ጥቃቶችና የፈጸማቸው ህገወጥ ድርጊቶች አሁን በህብረተሰቡም ጭምር እየተጋለጡ ያለበት ሁኔታ፣ ወደ ተስፋ መቁረጥም እያመራ ያለበት ሁኔታ ስለሆነ ነገ ከነገ ወዲያ ምናልባት እዚህ ግድብ ላይ እንደዚህ አይነት ጥቃት ልፈጽም እችላለሁ የሚለውን ስሌቱን ማሳያ አድርገን ከመውሰድ የዘለለ አሁን ባለው ሁኔታ ግድቡ እንደዚህ አይነት ችግር አልገጠመውም።
ቡድኑ ከግድቡ ኃይል ማስተላለፊያ ስቴሽን ገመድ በመቀጠል የኤሌክትሪክ ኃይል እየተጠቀመ እንደሚገኝ መግለጹን ጠቅሰው ድርጊቱ ወንጀል መሆኑንም ተናግረዋል። ድርጊቱ ቡድኑ ምን ያህል ህገወጥ መሆኑን በግልጽ ያሳያልም ብለውታል።
ከ substation ኑ ኃይል ቀጥለን መጠቀም ጀምረናል የሚልም ነገር ተነስቷል። ይሄ በመሰረቱ ህገወጥ ድርጊት ነው። ከ substation ኖች የሚወጣ ኃይልን tap አድርጎ መጠቀም በራሱ ወንጀል ነው። ይሄ ደግሞ ቀደም ሲል ያነሳሁት የዚህ በህወሓት ውስጥ ያለው ጽንፈኛ ቡድን ህገወጥነት መገለጫ አድርገን ልንወስደው የምንችል ነው።
የተከዜ ኃይል ማመንጫ ግድብ 175 ሜትር ከፍታ ያለው ሲሆን 300 ሜጋዋት ኃይል የማመንጨት አቅምም አለው።